አስተናግዷል። ሌሎች ጨዋታ ቦሩሲያ ዶርትሙንድም 3-0 በሆነ ውጤት ሲግናል ኢዱና ፓርክ ላይ ኮፐንሃገንን ማሸነፍ ችሏል። ራፋኤል ጉሬሮ፣ ጁድ ቤሊንግሃም እንደዚሁም ማርኮ ሮይስ፣ የዶርትሙንድ ታማኝ ልጅ ማርኮ ሮይስ ጎሎቹን አስቆጥሮ 3-0 በሆነ ውጤት ማሸነፍ ችሏል። ቶማስ ቱኸል ሌላ ፈተና፣ ሌላ ትልቅ ትልቅ ፈተና። ምክንያቱም ክረምት ላይ እንደ ቼልሲ ብዙ ገንዘብ ያወጣ ቡድን የለም። እርግጥ ነው የቀጣይ ወጣቶቹንም ወይም ለወጣቶቹ ቡድኖችን ጭምር ብዙ ተጫዋቾችን እንዳስፈረም ይታወቃል። በዛም አንጻር ብዙ ገንዘቦችን አውጥቷል። ነገር ግን ሜዳ ላይ የምንመለከተው ምናልባት ሚሊሻ የምታስታውስ ከሆነ ዘንድሮ ላይ ጥሩ ቼልሲን ተመለከተን ካለን ከቶተንሃም ጋር ብቻ ነው።
ያ የመጀመሪያው ጨዋታ እጅግ ማራኪ በነበረው ጨዋታ የቼልሲ አጀማመር ጥሩ ይመስል ነበር። ግን ከዛም በኋላ ተጫዋቾች ተዘዋውረዋል ወደ ቼልሲ። የበለጠ ቡድኑን ማጠናከር የሚችሉ ተጫዋቾች፣ የፎፎና አይነት ተጫዋቾች መጥተዋል። ግን ያን ያክል ቡድኑ ውጤታማ ሲሆን በፕሪሚየር ሊጉም ተቸግሮ ነው ጨዋታን ሲያሸንፍ እየተመለከትን ያለ ነውና እንግዲህ ጥሩ አጀማመር አይደለም በሻምፒየንስ ሊጉ የጀመረው።
ከባድ ነው። ቀደም ብለን ያነሳነው ነገር ነው። መጀመሪያ ከምሰበሰበው ነጥብ ነው በስተመጨረሻ የሚጠቅምህና ትልልቆቹ ቡድኖች ይህን ነገር በተደጋጋሚ ሲያደርጉት ተመልክተናል። ቶማስ ቱኸልና ቼልሲ ፈተናን ይጋፈጣሉ። የሚዲያው መንቀሳቀሱም አይቀርም። የእንግሊዝ ሚዲያ ምንም ጥያቄ የለውም። ዛሬ እንደነ ፒየር ኤምሪክ ኦባሜያንግን የመሳሰሉ ተጫዋቾች የመጀመሪያ የመሰለፍ እድል ተሰጥቷቸው ተቀይረው እስኪወጡ ድረስ ተሰልፈው ነበረ። ስለዚህ በተወሰነ መንገድ ነገና ተነገ ወዲያ የሚዲያ ማጣፈጫ እንደሚሆኑ ምንም ጥያቄ የለውም። ቶማስ ቱኸል እሳቸውም የሚናገሩት ነገር እንደማያጡ የሚታወቅ ነው እና ሰበብም ባይሆን የተወሰኑ ነገሮችን መናገር ይወዳሉ እና ትኩረት የሚያስቀይሩበት መንገድ ብዙ ጊዜ አስገራሚ ነው። ለማንኛውም እንግዲህ ዛግሬብ ላይ የተደረገው የዳይናሞ ኪየቭን የቼልሲ ጨዋታ 1-0 በሆነ ውጤት ቼልሲ ተሸንፏል። ዛግሬብ ማሸነፍ ችሏል። በቀጣይ የሚደረጉ ትልልቅ ጨዋታዎች አሉ። ምንም እንኳን እኛ የፓሪስ ሳን ዠርማንና የዩቬንቱስን ጨዋታ የምናስተላልፍ ቢሆንም ሌሎች ትልልቅ ጨዋታዎች የሚጠበቁ ይሆናል ሚሊሻ። ከነዛ መካከል እንግዲህ በትልቅ ደረጃ የምንጠቅሰው የሴልቲክና ሪያል ማድሪድ ሴልቲክ ላይ የሚያደርጉት ጨዋታ አለ። ከዛ ውጪ ሴቪያ እና ማንቸስተር ሲቲም ጨዋታቸውን ያከናውናሉ።
ሃላንድ የመጀመሪያውን ጨዋታ ያደርጋል ከማንቸስተር ሲቲ ጋር። ከሊግ ይልቅ እስራኤል በሻምፒየንስ ሊግ በጣም ጎል ማስቆጠር የሚቀናው አይነት አጥቂ ነው ሃላንድ። ከተጫወተው ቁጥር በላይ በሻምፒየንስ ሊግ ጎል አስቆጥረዋል፣ ከጨዋታው በላይ።
በተለይ እናስታውሳለን ወደ ዶርትሙንድ ከመዘዋወሩ በፊት በሳልስበርግ
19 ጨዋታ 23 ጎል አስቆጥረዋል። እጅግ በጣም ብዙ ጎል አስቆጣሪ ነው።
በቦሩሲያ ዶርትሙንድ እየመጣ ያለው የተጫዋች በፕሪሚየር ሊጉ አለን ሺረር ብለናል። በሻምፒየንስ ሊግ ክርስቲያኖ ሮናልዶ 140 ጎሎች ያሉት ምናልባት ከእድሜው አንጻር ተስፋ ይኖረዋል ብለን መናገር እንችላለን።
ያ እንግዲህ እኛም የምናነሳው ጨዋታ ሌላኛው ተጋጣሚ ጁቬንትስ ነው። እስራኤል ቅድም ስናነሳ እንደነበረው።